ሃሩን ቲዩብ።
السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። ሀገራችን አንድ ታላቅ አሊም አጣች። ሼኽ መሐመድ አሚን አልሀረሪ በመባል የሚታወቁት ታላቅ አሊም፣ በመካ ታዋቂ የሆኑ አሊም ወደ አኺራ መሄዳቸው ተሰማ። ይህ ታላቅ አሊም በዕልም ስራቸው አንቱታን ያተረፉ እጅግ የገዘፉ አሊም ናቸው። ከ43 በላይ የሚሆኑ ኪታቦችን ያዘጋጁ ታላቅ አሊም ናቸው። በርካታ ኪታቦቻቸውም ታትመዋል። ያልታተሙም በርካታ መጽሐፍት አላቸው። በዙሪያቸው አረቡም አጀቡም ከቦ ያዳምጣቸው ነበር። ይህ ታላቅ አሊም ወደ አኺራ ሄደዋል። አገራችንን በመልካም ሲያስጠሩ ከነበሩ ታላላቅ ዑለማዎች አንዱ ናቸው። እርሳቸውን አስመልክቶ ባልደረባችን አብዱልባሲት ጁነይዲ ያዘጋጀው ልዩ መሰናዶ አለ። እሱን እንከታተል።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. إنا لله وإنا إليه راجعون. ሸኻችንን አላህ በጀነት ያስደስታቸው። አላህ እኛም በዕልማቸው በህይወት እያሉም የተጠቀምንም የምንጨምር ያልተጠቀምንም የምንጠቀም አላህ አድርገን። አላህ ሁላችንም በጀነት ይሰብስበን። እኚህ ዛሬ ያጣናቸው ታላቅ ዓሊም ማን ናቸው የሚለውን አንድ ተማሪያቸው በዚሁ በ social media ባሰራጨው ጽሁፍ ላይ ተመስርቼ ሙሉ ለሙሉ ቃል በቃል ባይሆንም አረበኛውን እያነበብኩ፣ የውጭ ዜጋ ነው፣ አረብ ነው ይህንን የጻፈው። እናም የእሱን ጽሁፍ ወደ አማርኛ በማምጣት ሸኻችንን ለመዘከር እንሞክራለን። ሙሐመድ አሚን እብኒ ዓብድላህ እብኒ ዩሱፍ እብኒ ሐሰን አቡ ያሲን አልኦሮሚ ጅንሰን። ሙሐመድ አሚን እብኒ ዓብደላህ የአብደላ ልጅ ናቸው። ሙሐመድ አሚን ሟቹ ሸኻችን ነው። ስማቸው ሙሐመድ አሚን ይባላል። የአብደላ ልጅ ናቸው። አብደላ የዩሱፍ ልጅ፣ ዩሱፍ የሐሰን ልጅ ነው። አቡ ያሲን በመባል ይጠራሉ። አልኦሮሚ ጂንሰን በዘር ኦሮሞ ናቸው። አልዓለዊ ቀቢለተን በጎሳ ደግሞ የዓለዊ ጎሳ ወይም መሰረታቸው እንግዲህ ከዚሁ ከአረብ ሀገር የሰለሱ እንደሆኑ ቤተሰቦቻቸው የሚያሳይ ነው። ዓለዊ ማለት የረሱል ሰለላሁ ዐለይሂ ወሰለም ዘር ጋር የሚገናኝ ነው። አልኢትዮጵ ደውለተን በሀገር ወይም በዜግነት ኢትዮጵያዊ ናቸው። አልሀረሪ መንጢቀተን በክፍለ ሀገር ደረጃ የሀረርጌ ክፍለ ሀገር ወይም የሀረር ክፍለ ሀገር ተወላጅ ናቸው። አልከሪ ናሂየተን በአካባቢ ከሮ በመባል በሀረማያ ዙሪያ የምትገኝ፣ ሀረማያ ስር የምትገኝ የገጠር መንደር ነች። በዛ አካባቢ ያሉ ናቸው። አልቦጢ ቀርየተን የሰፈራቸው ስም ደግሞ ቦጢ ይባላል። አሰለፊ መዝሀበን በአቋምና በዓቂዳቸው ሰለፊ ናቸው ይላል። አስዑዲ ኢቃመተን በሰፋሪነት ደግሞ በስዑዲ የሰፈሩ የሚኖሩ ናቸው። ነዚሉ መከተል ሙከረማ በመካ ሙከረማ የሰፈሩ የሚኖሩ፣ ጂዋር አልሐረም ሸሪፍ የተከበረው የሐረም ጎረቤት በሆነው ፊል መስፈለቲ ሐረተ ሩሽድ በመባል የሚታወቀው መንደር ውስጥ መስፈላ በሚባል ቄ ወይም መንደር የሚኖሩ ናቸው፣ የሚኖሩ ነበሩ። ውሊደ ፊል ሐበሻ በሐበሻ ሀገር ነው የተወለዱት። ፊ መንጢቀት ልሐረር በሐረር ክፍለ ሀገር ፊ ቀርየቲ ቦጣ ቦጤ ወቦጤ የምትባል መንደር ነው የተወለዱት። ፊ ዐስር የውም ልጁምዓ የጁምዓ ዐስር ላይ ወይም ጁምዓ ዕለት በዐስር ሰዓት በኋላ፣ አዋኺረ ሸህር ዚልሕጃ የዚልሕጃ ወር ላይ በ1348 እንደ ሂጅራው አቆጣጠር ማለት ነው። ተረባ ቢየዲ ዋሊዲሂ ወላጅ አባታቸውን ያሳደጓቸው፣ ወሁወ የቲሙን አን ኡሚሂ እናታቸውን ገና በህፃንነታቸው አጥተዋል፣ በሞት ተለይተዋቸዋል። ያለ እናት ነው ያደጉት። ወወደዐሁ ዐንደ አልሙዓሊሚ ወሁወ እብነ 4 ሲኒን አባታቸው ገና በ4 ዓመታቸው ነበር ወደ አስተማሪ ወይም ወደ ሸኽ ዘንድ ያደረሷቸው። ወተዓለመ አልቁርአን ወኸተመሁ ወሁወ እብነ 6 ሲኒን ገና በ6 ዓመታቸው ቁርአንን ሙሉ ለሙሉ ቀርተው አጠናቀቁ ወይም አኸተሙ። ثم حوله إلى مدارس علوم التوحيد والفقه በወቅቱ የነበረ طيب ثم حوله إلى مدارس علوم التوحيد والفقه ከዚያም አባታቸው ወደ ተውሂድና ፊቂህ የሚስተማርበት ወደ ሆኑ መድረሳዎች ወይም ትምህርት ቤቶች ወሰዷቸው። وحفظ من مختصرات فقه الشافعية كثيرا። በሻፍዕያ መዝሀብ አስተምሮት ወይም የፊቂህ መዝሀብ አጫጭር የሆኑ በርካታ መጽሐፍቶችን በቃላቸው ሸመደዱ በዛው በህፃንነታቸው። وقرأ كثيرا من مختصرات كتب الشافعية ومبسوطاتها على مشايخ عديدة من مشايخ بلدانه። በጣም በርካታ የሆኑ አጫጭርና ረጃጅም ወይም ሰፋፊ ማብራሪያ የተሰጠባቸው የፊቂህ የሻፊ መዝሀብ መጽሐፍቶችን ወይም ኪታቦችን በሀገራቸው በሚገኙ በተለያዩ መሻይኾች ላይ ተማሩ። ثم رحل إلى شيخه أبي محمد الشيخ محمد الشيخ موسى ابن محمد الأدلي። ከዚያም ወደ ሼኻቸው አቢ ሙሐመድ በመባል የሚታወቁት ሼክ ሙሳ አዴሌ ወይም ሼክ ሙሳ መሐመድ አዴሌ ወደ እሳቸው ተጓዙ ማለት ነው። نسبة إلى አዴሌ من أعمال ድሬዳዋ፣ በድሬዳዋ ዙሪያ ወይም በድሬዳዋ ቅርበት የምትገኝ ገጠራማ ከተማ ነች። አዴሌ ከሀረማያ ቅርብ ነች። ولازمه نحو 7 سنوات፣ በዛም 7 ዓመት ያክል ቆዩ ማለት ነው። وبدأ عنده دراسة الفقه፣ እንደ አዲስ የፊቂህ አስተምህሮትን በሳቸው ላይ መማር ጀመሩ። ثم حوله شيخه المذكور رحمه الله إلى دراسة النحو። ከዛም ሸኻቸው ራሱ አይተው ተመልክተው ይህ ሰው ከፊቂህ የበለጠ ናሕው ሊማር ይገባል በሚል ወደ ናሕው ትምህርት እንዲገቡ አደረጓቸው ወይም ቀየሯቸው። ثم اشتغل بكتب الصرف والبلاغة والعروض والمنطق والمقولات والوضع። እነዚህ እንግዲህ በአረብያው አስተምሮት፣ በአረብኛ ቋንቋ አስተምሮት የታወቁ የትምህርት አይነቶች ወይም subject ኦች ናቸው። ይህንን በመማር ላይ ራሳቸውን ጠመዱ ይላል ወይም busy ያደረጉ። صرف፣ በላጋ፣ عروض፣ መንጢቅ፣ መቁላት፣ ወድዕ እነዚህን መማር ጀመሩ። واجتهد فيها፣ በጣም ታትረውና ጥረት አድርገው ትምህርታቸውን በዚህ ሁኔታ ይከታተሉ ጀመሩ። وكان قليل النوم في صغره إلى كبره፣ ከህፃንነታቸው አንስቶ እስካረጁበት እስከ ህልፈታቸው ድረስ በጣም እንቅልፋቸው ትንሽ ጊዜ ነበር፣ ብዙ አይተኙም። حتى أنه كان لا ينام غالبا بعدما كبر إلا 4 ساعات من 24 ساعة። እናም ትልቅ ከሆኑ፣ አዛውንት ከሆኑ፣ ትልቅ ሰው ከሆኑ በኋላ የራሱ 4 ሰዓት፣ ከ24 ሰዓት ውስጥ 4 ሰዓት በስተቀር አይተኙም ነበር። ምክንያቱም لكثرة اجتهاده في مذاكرة العلم፣ እውቀትን memorize በማድረግ ወይም ደግሞ መልሶ በመከለስና በማጥናት ላይ ራሳቸውን በጣም busy ስለሚያደርጉና በጣም مشغول ስለሚወጠሩ የሚተኙበት ጊዜ እንኳን የላቸውም ነበር። وكان يدرس هذه الفنون جنب حلقة شيخه። እዛው ገና ገጠር ሳሉ ወይም ሀገር ቤት ሳሉ ከሼኻቸው አጠገብ ጎን ለጎን ያስተምሩ ነበር ማለት ነው። ተፈቅዶላቸው እዛው ሼኻቸው ጎን ያስተምሩ ነበር። مع دراسته على الشيخ المذكور፣ በተጠቀሱት ሼኽ መሐመድ ሼኽ ሙሳ አዴሌ ላይ እየተማሩ ጎን ለጎን ደግሞ ተማሪዎቻቸውን ደግሞ ያስቀሩ ነበር። ያው በ حلقة العلم ላይ የታወቀ ነው። ይሄ مميز የሆኑ በጣም የታወቁና በእውቀታቸው ጠንካራ የሆኑ ደረሶች መልሰው ሌሎች ደረሶችን senior ኦቹ ታችኞቹን ያስተምራሉ ማለት ነው። ثم رحل إلى شيخه محمد መዲድ አልአዴሊ፣ ከዛ ሼኽ ሙሐመድ መዲድ አልአዴሊ ወደሚባሉ ሼኽ ደግሞ ተጓዙ። ولازمه 3 سنوات وقرأ عنده مطولات كتب النحو። እሳቸው ዘንድም 3 ዓመት በመቆየት ሰፋፊ ወይም ረጃጅም የሆኑ ብዙ ትንታኔና ማብራሪያ የሚሰጥባቸው የናሕው subject ወይም የናሕው የትምህርት አይነት ማብራሪያ የተሰጠባቸው መጽሐፍቶችን ኪታቦችን ተማሩ። ثم رحل إلى شيخه إبراهيم بن ياسين الماجتي። ከዚያም ወደ ሼኻቸው ወደ ሶስተኛ ሼኻቸው ኢብራሂም ብን ያሲን አልማጀቴ ወደሚባል ቦታ ተጓዙ። ማጀቴ نسبة إلى ماجه من بلاد ወሎ፣ በወሎ ውስጥ የምትገኝ ስፍራ ነች። ማጀቴ ማለት ያው የመንደር ስም ነው። ولازمه نحو 3 سنوات። እኚህንም ሼክ ኢብራሂም ብን ያሲንን ማጀቴን በማጀቴ መንደር 3 ዓመት አብረዋቸው ቆዩ። قرأ عليه التفسير بتمامه፣ ሙሉ ለሙሉ ተፍሲርን እሳቸው ላይ ነው የተማሩት። والعروض፣ የግጥም ስርዓትና ደንብን የሚያስተምር የትምህርት አይነት ነው። እሱንም እዛ ተማሩ። مختصراته ومطولاته፣ በዓሩድ ዙሪያ የተጻፉ ወይም የተቀመጡ የተለያዩ አጫጭርና ረጃጅም መጽሐፍቶችን ሰፋፊ መጽሐፍቶችንም ጭምር በሳቸው ላይ ተማሩ። وقرأ عليه أيضا እንዲሁም مطولات المنطق والبلاغة፣ የመንጢቅና የበላጋ የሚባል የትምህርት አይነት ነው። የመንጢቅና የበላጋ፣ መንጢቅ logic እንደማለት ነው። መንጢቅና በላጋ ትምህርቶችን የተብራሩበት ረጃጅም መጽሐፍቶች ወይም ሰፋፊ መጽሐፍቶችንም እሳቸው ላይ ተማሩ። ثم رحل إلى شيخه يوسف بن عثمان الورقي። ከዚያም ወደ ሼኻቸው ዩሱፍ ብን ዑስማን፣ ዩሱፍ የዑስማን ልጅ የተባሉት ወራቂ ናቸው። نسبة إلى ورقي من أعمال مدينة هرر፣ በሀረር ከተማ ዙሪያ የሚገኝ መንደር ወይም ቦታ ነው ወርቄ የሚባል። ولازمه نحو 4 سنوات፣ 4 ዓመት ከእሳቸው ጋር ቆዩ። قرأ عليه مطولات علم الفقه والفرائض፣ በፊቂህ ዙሪያ የተጻፉ ረጃጅም ማብራሪያ የተሰጠባቸው መጽሐፍቶችንና እንዲሁም በፈራኢድ ዙሪያ ስለ ውርስ የሚያወሩ ትላልቅ መጽሐፍቶችን ተማሩ። ثم رحل إلى الشيخ إبراهيم المجي نسبة إلى قبيلة من قبائل نولي። ኢብራሂም አልመጂ የሚባል ሼክ ላይ የሚደው እንዲሁ ተማሩ። ወደዛ ተጉዘው። ይህ መጂ ማለት የኖሌ ጎሳ ክፍል ንዑስ ክፍል የጎሳ መጠሪያ ነው። ንዑስ ጎሳ መጠሪያ ስም ነው። በዛ ነው የሚጠሩት ማለት ነው። ኢብራሂም አልመጂ ይባላሉ። ثم رحل إلى الشيخ أحمد بن إبراهيم الكري። ከዚያ ደግሞ ወደ አሕመድ ብን ኢብራሂም አልከሪ የተወለዱበት መንደር አካባቢ የሚገኙ ትልቅ ሼክ ናቸው። እኚህ ሼክ አሕመድ ብን ኢብራሂም የሚባሉ እሳቸው ዘንድ በመሄድም ቡኻሪን ሙስሊምን ተማሩ። وقرأ عليه البخاري ومسلم وبعض كتب الاصطلاح፣ የእስጢላህ መጽሐፍቶችን ወይም ኪታቦችንም እሳቸው ላይ ተማሩ። ثم رحل من عنده إلى مشايخ عديدة። ከዚያ በኋላ እንግዲህ በርካታ የተለያዩ መሻይኾች ዘንድ በመሄድም ተምረዋል። وقرأ عليهم፣ እነዚህ መሻይኾች ጋር ከቀሩት ኪታቦች መካከል السنن الأربعة፣ አራቱ ሱነን በመባል የሚታወቁት አቡ ዳውድ፣ ትርሚዚ፣ ነሳኢና እብን ማጃህን ተምረዋል ማለት ነው። والموطأ፣ ሙወጣ እብን ማሊክንም እንደዚሁ። وغير ذلك من كتب الحديث፣ ከዚህም ውጪ ሌሎች መጽሐፍቶችን የሐዲስ መጽሐፍቶችን ተምረዋል። ثم رحل፣ ከዚያም ተጉዘዋል፣ من عندهم ከነሱ ዘንድ፣ إلى شيخ ዓብደላህ ኑሩ አልቀርሲይ፣ አብደላ ኑሩ አልቀርሲይ ወደሚባሉ ታላቅ ሼክ ተጉዘዋል ለመማር። نسبة إلى ቀርሳ ناحية من أعمال ድሬዳዋ፣ በድሬዳዋ ቅርብ ርቀት ላይ የሚገኝ ነው። ሁሉንም እንግዲህ ጸሐፊው ድሬዳዋን ነው መነሻ አድርጎ ያስቀመጠው። ቀርሳ አሁንም ድረስ ይታወቃል። ድሬዳዋ ቅርብ ባይባልም ብቻ ወደ ድሬዳዋ የተጠጋ ነው። ከቁልቢ ከምትባለዋ ከተማ ቀጥለን የምናገኛት መንደር ነች። ከላንጌ በኋላ የምናገኛት ከተማ ነች። فقرأ عليه مطولات كتب البلاغة፣ የበላጋን ረጃጅም መጽሐፍቶች ተማሩበት። ومطولات كتب أصول الفقه፣ እንዲሁም كتب أصول الفقه፣ የኡሱል ልፊቅህ ረጃጅም ወይም ሰፋፊ ትንታኔና ማብራሪያ የተሰጠባቸው መጽሐፍቶችን ተማሩባቸው። وكان يدرس مع دراسته جنب حلقة مشايخه ما درس عليهم من 14 سنة من عمره። 14 ዓመት በተለያዩ መሻይኾች ዘንድ እየተዘዋወሩ ሲማሩ ዕልምን ሲፈልጉ ከሼኾቻቸው ጎን ለጎን ትናንሽ ደረሶችን ወይም ደግሞ ከሳቸው በታች የሆኑ ደረሶቻቸውን ሰብስበው እንዲያስተምሩ ይፈቀድላቸውና ያስተምሩ ነበር ይላል። ثم استجاز من مشايخه هؤلاء كلهم التدريس። ከዚያም እነዚህ ከተጠቀሱት መሻይኾች በጠቅላላ የማስተማር ፍቃድ እንዲሰጧቸው ጠይቀው የማስተማር ፍቃድ ተሰጣቸው። استقلالا فيما درس عليهم فأجازوا له፣ ያስተማሯቸውን ሁሉ ሊያስተምሩ ለብቻቸው ተነጥለው ደረሳ አፍርተው እንግዲህ ደረሳ ሰብስበው ሊያስተምሩ ተፈቅዶላቸው በዚህ መልክ ተመርቀው ወጡ ከመሻይኾቻቸው ይላል። فبدأ التدريس፣ ማስተማር ጀመሩ። استقلالا ለብቻቸው ተነጥለው በሼኽነት ቁጭ ብለው ማስተማር ጀመሩ። في جميع الفنون፣ በሁሉም የትምህርት አይነቶች። في أوائل سنة 1373 12/3 በ12 ሶስተኛ ወር 1373 እንደ ሂጅራው አቆጣጠር ቁጭ ብለው ማስተማር ጀመሩ። فاجتمع عنده خلق كثير من طلاب كل الفنون زهاء 600 طالب أو 700 طالب፣ ከ600 እስከ 700 የሚደርሱ ተማሪዎች በዙሪያቸው ተሰብስበው ይማሩባቸው ጀመር። وكان يدرس من صلاة الفجر إلى صلاة العشاء الآخرة፣ ከሰላት አልፈጅር ጀምረው እስከ ሰላት አልዒሻ ድረስ ያስተምሩ ነበር። ቀኑን ሙሉ ማለት ነው። ከጠዋት ከነጋበት ጊዜ እስኪመሽ ድረስ እስከ ዒሻ በኋላ። نحو 27 حصة፣ ወደ 27 የሚደርሱ period ኦች ወይም ክፍለ ጊዜዎች ነበሯቸው ሲያስተምሩ። من حصص الفنون المتنوعة፣ የተለያዩ የትምህርት አይነቶችን የሚያስተምሩባቸው የክፍለ ጊዜ ነበራቸው ማለት ነው። وكان يحيي ليله دائما بكتابة التآليف وبما قدر الله له من طاعته። ደግሞ ሌሊቱን በሚችሉት ያክል ጌታቸውንም እየተገዙ የቻላቸውን ያክል ደግሞ በመጻፍ ነበር የሚያሳልፉት ይላል።
هاجر من الحبشة إلى السعودية 1398፣ ከሐበሻ ወደ ስዑዲ በ1398 ተሰደዱ። وحصل على النظام مدرسا في دار الحديث الخيرية من بداية 1400። ገና በመጡ በ2 ዓመታቸው በአስተማሪነት ዳር አልሐዲስ አልኸይርያ ላይ በ1400 ዓመተ ሂጅራ የዛሬ 41 ዓመት ማስተማር ጀመሩ። وكان أيضا مدرسا في المسجد الحرام ليلا፣ በመስጂድ አልሐራም ደግሞ ሌሊት ወይም ምሽት ላይ ያስተምሩ ነበር። نحو 8 سنوات፣ 8 ዓመት በተከታታይ አስተምረዋል። بإذن رئاسة الشؤون الحرمين حتى تقرر تكريس وقته لمزيد من التأليف። በራሳቸው በገዛ ፈቃዳቸው ለመጻፍ መጽሐፍቶችን ለማዘጋጀት ጊዜን ልጠቀም በሚል እስካቆሙበት ጊዜ ድረስ ለ8 ተከታታይ ዓመታት በሐረም ውስጥም ያስተምሩ ነበር ማለት ነው። በ رئاسة شؤون الحرمين ፍቃድ። حتى تقرر تكريس وقته لمزيد من التأليف فتصدى لشرح صحيح مسلم في 15 جزءا مجلدا። ከዚያም ሰሂህ ሙስሊምን በ15 ሙጀለድ ወይም volume በ15 ክፍል ከፋፍለው ማብራሪያ ጻፉ ማለት ነው። وله أسانيد عديدة من مشايخ كثيرة في جميع الفنون خصوصا في التفسير والأمهات الستة። የተለያዩ የዘገባ ሰንሰለቶች ከተለያዩ መሻይኾች የወሰዱ ሲሆን በተለይም የተፍሲርና የኡማሃቱ ሲታ በመባል የሚታወቁ ኩቱብ ሲታ በመባል የሚታወቁት መጽሐፍቶች የተለያዩ ሰነዶች አሏቸው ወይም የዘገባ ሰንሰለት አላቸው እስከ ረሱል የሚደርስ ማለት ነው። ሙአለፋቱ ከጻፏቸው መጽሐፍቶች መካከል ይልና የእያንዳንዱን ፉኑን ይጠቅሳል። ያው አረበኛውን ነው ቃል በቃል መተርጎም የመጽሐፍ ስም ምንም ጥቅም የለውምና ምንም ስም አይተረጎምምና ስሞቹን እናነባለን። مؤلفاته كثيرة من المطبوع منها፣ ከታተሙት ብቻ ብንቆጥር በጣም በርካታ መጽሐፍቶች አሏቸው። የታተሙትን ብቻ ብንቆጥር التفسير፣ መጀመሪያ ከተፍሲር حدائق الروح والريحان في روابي علوم القرآن 32 مجلد፣ 32 ሙጀለድ ወይም volume በ32 ክፍል የተረጎሙት የተፍሲር መጽሐፋቸው ነው። በነሕው ዙሪያ ደግሞ الباكورة الجنية في إعراب متن الأجرومية፣ 3 الفتوحة القيومية في علل وضوابط متن الأجرومية፣ 4 الدرر البهية في إعراب أمثلة الأجرومية، 5 جواهر التعليمات شرح على التقريظات ومقدمة علم النحو، 6 هدية أولي العلم والإنصاف في إعراب المنادى المضاف። በሰርፍ ደግሞ 7 እንበልና مناهل الرجال على لامية الأفعال، 8 تحنيك الأطفال على لامية الأفعال። ሙስጠላህ ዘጠነኛ በሙስጠላህ ዙሪያ الباكورة الجنية على منظومة البيقونية، 10 هداية الطالب المعدم على ديباجة صحيح مسلم، 11 خلاصة القول المفهم على تراجم رجال صحيح مسلم مجلدان፣ ሁለት ሙጀለድ ነው። كتب الأسماء والصفات በአስማእ ወሲፋት ዙሪያ ደግሞ 12 هدية الأذكياء على طيبة الأسماء في توحيد الأسماء والصفات، 13 سلم المعراج على خطبة المنهاج للإمام النووي. من مقدمة تفسير حدائق الروح والريحان باختصار يسير። ይህንን እንግዲህ ያቀረብንላችሁ ተፍሲር ሐዳኢቅ ረውህ ወረይሓን በሚለው ኪታባቸው ላይ ከጻፉት አጠር ተደርጎ የቀረበ ነው ይላል። ይህን ይመስላል እንግዲህ የሌላ ዜጋ ነው ይህንን የጻፈው እንዳልኳችሁ። ኢንሻአላህ የሀገራችን ደረሶች ደግሞ የእንደዚህ አይነት መሻይኾችን ሳያልፉ በፊት ታሪካቸውን በቴሌቪዥንም ሆነ በተለያዩ ሚዲያ እንዲያቀርቡ አደራዬን ከወዲሁ ለማሳሰብ እፈልጋለሁ። ለዛሬ እንግዲህ ይህን ያክል ካልን ይበቃል። ኢንሻአላህ በሰፊው ደግሞ ታሪካቸውን የምንሰማና የምናነብ ያድርገን። وبالله التوفيق والسلام عليكم ورحمة الله وبركاته. اللهم اغفر له وارحمه، اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الخطايا كما نقيت الثوب الأبيض من الدنس. اللهم جازه بالحسنات إحسانا وبسيئاته عفوا وغفرانا. اللهم أبدله دارا خيرا من داره وأهلا خيرا من أهله وزوجا خيرا من زوجه وأدخله الجنة وأعذه من عذاب القبر ومن عذاب النار. والسلام عليكم ورحمة الله وبركاته.
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።